አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ ተመልካቾቻችን እንደምናችሁ፣ ሁሉ ሰላም ነው ወይ? ከኛ ጋር አልሐምዱሊላህ ሰላም ነው። ያው እንግዲህ ዛሬ እስቲ ያው ጁምአ ስለሆነ ሰብሰብ ብለናል። ማሻአላህ ያው እንግዲህ አባታችን እዚህ ሸከማለም ይገኛሉ መሀላችን። እንግዲህ ዛሬ ያው ዱዓ እናደርጋለን ብለን እንግዲህ አብረን ያው ዱዓውን እናደርጋለን። ያው እንግዲህ ውድ ተመልካቾቻችን ያው አሚን እንበል። እንግዲህ ሸከማል እንግዲህ እስቲ ዛሬ ዱዓ አስፈልጎናል።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። እንኳን ለጁምአ መጀመሪያ ደረጃ እንኳን ለጁምአው ቀን አላህ አደረሰን። የሳምንቱ የኢድ ቀን ነው። አልሐምዱሊላህ ረብል ዓለሚን እንኳን አደረሰን። ሁላችንም ሀጃ አለን። ሀጃችንን አላህ ያውጣልን። ሀጃችንን አላህ ያውጣልን። ቢስሚላህ ያላገባችሁም ታግባ፣ ያላገባችሁም ታግባ፣ ያላገባውም ያግባ። ቢስሚላህ ያላገባውም ያግባ። ቢስሚላህ ራህማን ራሂም። ዘውጀት ሳሊሃ ዘውጀት ጠይባ የተባለችውን ያ ረቢ ያ አላህ እንደው አስረግዞ የሚጠለው ነው ጥሎ የሚሄደውን እሱንም እንግዲህ አላህ አስረግዝተው። ያው አስረግዞ የሚሄድ አዎ፣ ትክክል አይደለም። አዎ ልጅ ነው።
እየተባለ ነው።
ልጅ ከተገኘ ማሳደግ ነው። አዎ ልጅ ኒዕማ ነው፣ ትልቅ ኒዕማ ነው። ያ ረቢ ያ አላህ ሀጃችንን ሁሉ መቅቡል አድርገው። ያ ረቢ ያ አላህ በሚዲያም ያ ረቢ ያ አላህ ስለ ሁሉም ኸይራት ያ ረቢ የዛሬውን ቀን ኸይራት አንተ ወፍቀን ያ ረብ፣ አንተ ወፍቀን ያ ረብ፣ አንተ ረዝቀን ያ ረብ። ያ አላህ የሀገራችንን ሰላም አድርግልን፣ እኛንም ሰላም አድርገን፣ ቤተሰቦቻችን ሰላም አድርግ፣ የስራ ቦታችንን ሰላም አድርግ፣ የምንሰራውን ስራ ባርክልን። ያ ረቢ ያ አላህ ያ ረሕማን ያ ሰታር ያ ጀባር ያ አላህ ያ አላህ ያ አላህ ያ አላህ ረዝቀን ያ ረብ፣ ረዝቀን ያ ረብ፣ ያ ረቢ አላህ አፍያ ስጠን ያ ረቢ፣ አፍያ ስጠን ያ ረቢ፣ አፍያ ስጠን ያ ረቢ፣ ድህነትን አርቅልን ያ ረቢ፣ ጥላቻን አርቅልን ያ ረቢ፣ ያ አላህ ያ ረቢ፣ ኸይራቱን ወፍቀን ያ ረቢ፣ የታመመው ይዳን ያ ረቢ፣ የታመመው ይዳን ያ ረቢ፣ የምትወልደው በሰላም ትውለድ ያ ረቢ፣ ያ አላህ የምትወልደው በሰላም ትውለድ ያ ረቢ፣ ያ ረቢ ወደ አክራ የሄዱትም አንተ ያ ረቢ ማራቸው ያ ረቢ፣ ዘንባቸውን አላህ ወደ ጀነት ውሰዳቸው ያ ረቢ፣ ወደ ጀነት ውሰዳቸው ኡመተ ሙስሊም ያ ረቢ ያ አላህ የዛሬውን ቀን የተባረከ ቀን አድርግልን። የተባረከ ቀን አላህ አድርግልን። ረበና አቲና ፊ ዱንያ ሐሰነተ ወፊል አኺረተ ሐሰነተ ወቅና አዛበናር። ያ ረቢ ከኛ የቀረውን አላህ ሙላለበት። አላሁመ ሰሊ።
አዎ እንግዲህ ዱዓው በዚህ ተካሂዷል። ኢንሻአላህ ያው ዱዓችን
ፋቲሃ። ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን አርራህማን ራሂም ማሊክ የውሚዲን ኢያከ ነዕቡዱ ወኢያከ ነስተዒን ኢህዲና ሲራጠል ሙስተቂም ሲራጠል ለዚነ አንዐምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን አሚን። ሱብሃነከ ረቢል ዒዘቲ አማ የሲፉን ወሰላሙ ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። ይዛል ዱዓው ኢንሻአላህ።
አዎ ኢንሻአላህ ኢንሻአላህ ዱዓችን እንግዲህ አላህ መቅቡል ያድርገው።
ኢንሻአላህ። አላሁመ አሚን።
አዎ እንግዲህ ኢንሻአላህ ውድና የተከበራችሁ ተመልካቾቻችን እንግዲህ ያው እንግዲህ አንተ ብለኸዋል እንግዲህ አላህ ሁሉን ነገር ያው እንግዲህ አንተም ብለኸዋል።
አሚን ያሳምርልን። አሚን አሚን ያ ረብ።
ሰሞኑን ደግሞ አስረግዞ የሚጠፋውም እየተባለ ነው እንግዲህ እሱንም ጠቅሰዋል። ሰሞኑን እንዲያውም በጣም ከባድ ነው።
ከባድ ነው። እንደዚህ አስረግዞ የሚጠፋ ሰው እንዴት አስረግዞ ልጅን የሚያክል ኒዕማ ተገኝቶ እኔ እኮ ሲገርም መጀመሪያ ማሬ ማሬ ውዴ እያለ እንትን ብሎ ማለት ነው።
እንዴት ያስችለዋል?
ከዛ በኋላ ደግሞ አስረግዞ መጥፋት ምን የሚባል እንትን ነው?
አታሽሟጡ።
እና ከተያዘ እንይዘዋለን።
ላ እውነቴን ነው።
መወገዝ አለበት።
ላ እንደዚህ እየተባለ ነው አሁን በ social media አሁን የምናየው ነገር በጣም እንደውም ልክ ጦርነት በለው።
ቀልብ ይስጣቸው።
ላ አይደለም፣ ጥፋተኛው ማን ነው ብለህ ታስባለህ? አሁን ማለት ይሄ እንደ ምክርም እስኪ አሁን እንደ ሀሳብ
ጥፋተኛው አስረግዞ የሚጠፋው ወንዱ ነው ጥፋተኛው።
ወንዱ ነው ጥፋተኛው። ሴቲቷ አምናው ነው በቃ።
ሴት ልጅ እኮ አምናው አገባሻለሁ ስላት እኮ ነው ያገባችው። አላህ የሰጣትን ኒዕማ የሰጠችው አይደለም እንዴ?
ሴት አይፈረድም።
እስቲ አሁን ለተመልካቾቻችን አሁን ምን አይነት ሀሳብ ትሰጣላችሁ?
ለተመልካቾቻችን የመጀመሪያው ጥያቄ መጀመሪያ ማለት ነው ፍሬው ቀይ የሆነ ሁሉ አይበላም። መጀመሪያ አይቶ መግባት ነው። ከዛም በኋላ ደግሞ አላህን በመወከል ነው። በእርግጥ የሰው ልጅ እንደ ሰው እንደ ጨው እንደ ስኳር ተቀምሶ አይታወቅም። ተጠንቶ እንደ መጽሐፍም አንብበህ የምትጨርሰው አይደለም። ግን በላዩ ላይ ትንሽ ትንሽ ማየቱ ግድ ይላል።
መናበብ።
አዎ መጀመሪያ ከሚናገራቸው ምላስ የሚናገረውና ሆድ እንትን የሚለውን ነገር ትንሽ ማስተዋል ልቦና እንዲሰጠው። በተረፈ ደግሞ ዱዓ ማድረግ ነው።
ዱዓ ነው።
ደግሞ ትልቁ የሙስሊም መሳሪያ ዱዓ ነው።
ዱዓ ነው።
ስለዚህ ግጥምጥም አላህ አድርገህ ብሎ አላህ ያ ረቢ ግጥምጥም ግጥም ግጥም።
የሚያስተካክለው ነገር እኔ የምልህ ሴቲቱ ጥፋተኛ አይደለም፣ ወንዱ ነው።
ጠቅላላ ወንዱ ነው ጥፋተኛ።
አዎ ወንዱ ነው። በቃ ለምን ጠፋ ነው?
ለምን ጠፋ? እኛ ወንዶች ስለሆን በሴቶች ላይ አንፈርድም።
በሴት መፍረድ ከባድ ነው።
በሴት ልጅ አይፈረድም። ሁልጊዜም በሴት እኮ አይፈርድም።
መጥፋት ማለት አስበኸዋል?
እውቀት ያለው ሰው ማለት ነው ሴትን ጥፋተኛ ያደረገው። እውነት ነው የምላችሁ። ለምን ልጅና ሴት ያው እንትን ይፈልጋል፣ ምክር ይፈልጋል። ትመክራታለህ እንጂ እንደዚህ አድርጊ ትላታለህ እንጂ ትተሃት አትሄድም በፍጹም።
እንዴ የልጅህን እናት
አዎ አሁን በእኛ የሚገርም ነገር ክልክል ነው፣ ፍቺ ክልክል ነው። እንግዲህ በእስልምና በኩል ምንድን ነው የሚባለው? የተጠላ ነው የተጠላ ነው እንጂ ሐራም አይደለም ይባላል። አዎ እና የተጠላ ሴቱም ግትር መሆን የለባቸው። ሴቶች አንዳንድ ጊዜ ግትር
ግድ ነው። የሴት ልጅ ባህሪ ሊቀያየር ይችላል፣
ሊቀያየር ይችላል። አዎ ለምን ብዙ ነገር ነው የሚያስተናግዱት። እርግዝናን ያስተናግዳል።
ያነጫንጫል።
አዎ በየወሩ እንግዳ ይመጣባቸዋል፣ ያንን ያስተናግዳሉ። ያ ሁሉ አንዳንድ ጊዜ የሆርሞኖች መቀያየር
እየበላችሁ እየበላችሁ
የሆርሞኖች መቀያየር
አይዋ እንብላ። ይሄም ደግሞ ያው ጥሩ ነው መሰለኝ ለጤና።
ይሄ አሁን አብዛኛውን ለወንድ ለሴቱ እንኳን ብዙ አይመከርም።
ጤና
ምግብ ምግብ ነው ለሴት
አይደለም። ለሴቶች ትንሽ እንትን ነው። ለሴቶች የሚመከረው
ማሻአላህ
ቾኮሌት ነው።
ማሻአላህ
ለሴት ቾኮሌት። ካሜራማኑስ
ችግር የለውም።
እሱ እኮ አይበላም።
ይሄ ቪዲዮ አለች። እኔ እስቲ ዘውጀት ሳሊያ ማግባት እፈልጋለሁ የምትል ትምጣ።
አዋ አይዋ
እኔ የወንዱን መስፈርት አሟላለሁ የምትል
የወንዱን መስፈርት
የወንዱ መስፈርት ማለት ግልጽ አድርግላቸው።
የማግባት ወንዱ ልጅ ከአሁን ለምሳሌ አንተ የምትፈልገው ነገር አለ ከሷ አይደለ?
አይዋ መስፈርት ማለት ነው።
ያንተ የምታገባኝ ከሆነ እኔ በተቻለ መጠን ያንተን ፍላጎት ለማሟላት ጥረት አደርጋለሁ የምትል በራሷ confidence ማለት ነው።
Confidence
በራሷ የምትተማመን ማለት ነው። Self confidence ይባላል። እሱን ወደዚህ ብትወጣልን አሁን እዚህ ብናገኘው እንደው ሽልማት ሁሉ
Comment ላይ ትጽፋለህ፣ ችግር የለውም። አንተ መስፈርትህን ብቻ ተናገር። Comment ላይ ብላ ትመጣለች።
እሱ ደግሞ እሱ ግዴታ አለበት። ትልቁ የእሷ ግዴታ የእሱን ነው፣ የእሱን need ፍላጎት የማሟላት እንጂ ወታ ሰርታ የማምጣቱ አይደለም። እሱ ከውጭ ደክሞት ሲመጣ ያንን ድካሙን ተረድታ ልታበረታታው፣ ሲበሳጭ አይዞህ ምንም አይደለም የምትለው እቺ አሁን እቺ ደጋፊ ትባላለች።
ማሻአላህ
የህይወት ደጋፊ ነው። አይዞህ ምንም ማለት አይደለም ዱንያ ነው የምትል የእሱ የወንዱ ደግሞ እንግዲህ ወንድ ልጅ እኮ ተፈጥሮ ለብዙ ነገሮች ይጋርደዋል፣ ግዴታ ማለት ነው። በሁሉ ጋር በተፈጥሮ ከህይወት እንትኖች ጋር ይፋለማል። ያንን ተፋልሞ እሱ
የቤት ለማሟላት ሲል ብዙ fight ያደርጋል። የውጭ ያሉ ነገሮች ያነጫንጩታል። ቤት ስትገባ
ብዙ ኪሎ ሜትር ይሄዳል። ብዙ ኪሎ ሹፌር ከሆነ ብዙ ኪሎ ሜትር ይሄዳል። ቢያንስ ወደ ለምሳሌ አሁን የኢትዮጵያ ጅቡቲ የሚሄዱት ሹፌሮች ውሰዳቸው 960 ኪሎ ሜትር
እየበላችሁ
ተመልከት። ያንን ሄዶ ከዛ አምጥቶ ነው ልጁ ሚስቱን፣ ልጆቹን፣ ቤቱን የሚያስተዳድረው። አንድ ገበሬ ተመልከት፣ ስንት ቀን ለምሳሌ በኢትዮጵያ በ2 ሰዓት ጀምሮ ቢያንስ የ8 ሰዓት ስራ ከፀሐይ ጋር ከዛ አካባቢ ካለው ከተፈጥሮ እንትኖች ጋር ይፋለማል። ጦርነትን ብትወስደው ደግሞ ወንድ ልጅ ነው አብዛኛውን 100% የአንበሳውን ድርሻ የሚወስደው ወንድ ልጅ ነው። ሞትም ቢሆን የሚጋፈጠው ማለት ነው።
የሚጋፈጠው
እነዚህ ከዚህ ሁሉ የእሷ ደግሞ ኃላፊነት እንደዚህ ሆኖ በጣም ወሳኝ ነው። ለወንድ ልጅ ሴት ልጅ እጅግ በጣም ወሳኝ ነው።
እና ቻው በላቸው አሁን እንግዲህ ሸከማል። እና እንግዲህ ኢንሻአላህ በዚህ ሁኔታ ዛሬ መጥተናል ማለት ነው። እንግዲህ ኢንሻአላህ በቀጣይ ቀን ደግሞ በሌላ ፕሮግራም እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።
ክቡራትና ክቡራን፣ ladies and gentlemen፣ በጣም ነው የምናመሰግናችሁ ስለተከታተላችሁ። ይህን ቪዲዮ በ subscribe፣ like እንድታደርጉልን፣ በእንትን ትብብር እንድታደርጉልን እንጠይቃችኋለን። በተረፈ ደግሞ ሳምንት እንገናኛለን። እስከዛው ሰላም ሁኑ።